ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። በዛሬው ቪዲዮአችን የምናወራው ሴቶች በብዛት የማይናገሯቸውን ነገር ግን በሚሳሙበት ጊዜ ከተከሰቱ እጅግ ሙዳቸውን የሚገሉ ስህተቶችን ነው። ኪስን ሞልቶ መገኘት ብቻ ሳይሆን kiss ማድረግን በሚገባ መቻል ስላንተ ብዙ ሊናገርና ለፍቅር ያለህን እድል ሊዘጋውም ሊያቃናውም ይችላል። በጥሩ ሁኔታ በመሳም ሙዷን መቀየር፣ እምቢንም ወደ እሺ መለወጥ ይቻላል። ምርጦቹ አፍቃሪዎችም በተፈጥሮ ብዙ ነገር የታደሉት ሳይሆኑ ሴትን ልጅ ልዩ እንደሆነች እንዲሰማት ማድረግ የሚችሉት ናቸው። ስለዚህ እነዚህን ነጥቦች በአእምሮ ውስጥ ጥሩ ቦታ ላይ አስቀምጣቸው። በዚህ ዝርዝር የመጀመሪያው ምላስ ማብዛት ነው። ገና ከንፈሯን ስትሰጥህ ምላስህን ጉሮሮዋ ላይ መቀርቀር ስሜት ከሚገሉ ታላላቅ ስህተቶች አንዱ ነው። በጣም መቻኮልን የሚያሳይ ብቻ ሳይሆን በአጠቃላይ የሚያስጠላ ነው። በመሆኑም አፏ ውስጥ ገብቶ የማጽዳቱን ስራ ለጥርስ ሳሙናው መተው የሚመረጥ ነው። ምላስ መጠቀም ካለብህም ቀስ በቀስና በእርጋታ ልትደርስበት ይገባል። የመጀመሪያዎቹ 30 ሰከንዶች በፍጹም ምላስ ሊኖርባቸው የማይገቡ ሲሆን በምሽቱ ውስጥ የመጀመሪያው kiss ላይም ምላስህን መጠቀም አያስፈልግም። ሁለተኛ፣ ከንፈሯን ማኘክ። አፏ ላይ የምትስምበት መንገድ ፍቅር የምትሰጥበትን መንገድ ይናገራል። ከንፈሯን ከውስጥ ወደ ውጪ የምታኝከው ከሆነ ወደ ሌሎቹ ከንፈሮች የመጠጋት እድልህን ልታጣ ትችላለህ። በመሆኑም ከንፈርን በመንከስ ከመሳም ይልቅ ንክሻውን ለሌሎች የሰውነት አካላት ማዋል ይቻላል። ንክሻ ተቀባይነት ሊኖረው የሚችለው አልጋ ውስጥ በቀልድ መልክ ስሜትን ለመቀስቀስ ከሆነ ብቻ ነው። ሶስተኛ፣ እየሳሙ መጭመቅ። በመያዝና በመጭመቅ መካከል ያለው ቀጭን መስመር ነው። ወደ ራስ አስጠግተህ አጥብቆ መያዝ በትክክል የሚመከር ሲሆን ገና መሳም እንደጀመርክ መጨማመቅ ግን አይመከርም። የጋለ ስሜት ላይ ከሆንክና አብራችሁ ረጅም ጊዜ የቆያችሁ ከሆነ ምናልባት ፈቃድ ልታገኝ ትችላለህ። ነገር ግን ገና ግንኙነት እየጀመራችሁ ከሆነና ገና ልትስም ስትጠጋ መቀመጫዋን እየተጨመቀ ካገኘችው ምናልባት መሰናበቻ ሊሆን ይችላል። አራተኛ፣ ከንፈርን ማዝለፍለፍ። ይሄ ማለት ከንፈሮችህ እንዲዝለፈለፉና ያለ ስራ እንዲቀመጡ ማድረግ የለብህም ማለት ነው። የተዝለፈለፈ የሚለውን ቃል ካንተ ጋር እንዲያያዙ ማድረግ ከሌለብህ ቃሎች አንዱ ነው። የቀዘቀዘ ኪስ፣ የፍላጎት ማጣት፣ የስሜት ማጣት ወይም የድፍረት ማጣት ሊሆን ይችላል። ለፍቅር ህይወት ደግሞ እነዚህ ሶስቱም የማይፈለጉ ናቸው። አምስተኛ፣ አፏን እንደ ውሻ መላስ። ይሄኛውም ለሌሎች የሰውነት አካላት ቢቆይ የሚመረጥ ነው። ቀፏት እንድትሸማቀቅ ማድረግ ለማማለል ተገቢው መንገድ አይደለም። ሁሌም ነገሮችን ፋታ መስጠትና የበለጠ እየፈለገች እንድትሄድ ማድረግ ጥሩ ነው። ስድስተኛ፣ መፍጠን። ይሄኛው ከቴክኒክ ይልቅ የጊዜ አጠባበቅ ጉዳይ ነው። ልክ ቻው ለማለት እንደዞረች ከንፈሯ ላይ መጣበቅ ጥሩ ሐሳብ ላይሆን ይችላል። በእርግጥ ድንገት መሳም ነጥብ ሊያሰጥ የሚችል ቢሆንም ጭንቅላቷን እስክትገጭ ወይም ስልኳን እስከምታስጥላት መሆን የለበትም። ቪዲዮውን ስለተመለከቱ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን subscribe ያድርጉ።